ወር እነሆ ከኛ በላቀ ናፍቆት መጥቶልናል። ብርሃናማዎቹ የረመዳን ቀናትና ሌሊቶች የራሕማ፣ የመግፊራና የኢትቅ ሚነናር ጸጋን ይዘው በኸይር ሊያበረቱን በደጃችን ይመላለሳሉ። ወደ መተጋገዝ፣ መከባበርና አብሮነት አምባ የሚያደርሱን ተናፋቂዎቹ የረመዳን ቀናት የወንድማማችነታችን ኅብር ከምንጊዜውም በላይ ደምቆ የሚታይባቸው የእኹዋ መስክ ናቸው። እንኳን አደረሳችሁ። ታላቁ የረመዳን ወር ከንጹሕ ልብ በሚፈለቀቅ ዒባዳና የኸይር ተግባር ላይ የምትቆዩበት፣ በአፉታ፣ በዱዓ፣ በዚያራና በሰደቃ የምታንጸባርቁበት ይሁን። አሚን። ረመዳን ሙባረክ። አቢሲኒያ አሚን። እሴቶን ያከበረ።
ስቶርም body spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
የሸዋል ኢድ በዓል በዩኔስኮ ለማስመዝገብ ጥረት እየተደረገ ስለመሆኑ ተነገረ። ፋና ቴሌቪዥን በሃይማኖት ካብ የሽብር ተግባር በሚል ርዕስ ያሰራጨው ዶክመንተሪ በጥብቅ ተወገዘ። የቡድን ሰባት ሀገራት የሩሲያን ነዳጅ ዘይት ወደ ሀገራቸው እንዳይገባ እግድ ሊጥሉ መሆኑ ተሰማ። የሶማሊያ ፕሬዝዳንት በጉጉት በሚጠበቀው የሶማሊያ ምርጫ ለሁለተኛ ጊዜ እጩ መሆናቸውን አስታወቁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን የምሽት መረጃዎቹን አበይት ነጥቦቹ በማስቀደም ጀምሯል። መረጃዎቹን ወደ እናንተ እያደረስኩ አብራችሁ ቆይታን የማደርገው እኔ ነው አልመሐመድ ነኝ። አብራችሁን ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃችን ነው። ወደ እሱም ስናመራም የሸዋል ኢድ በዓል በዩኔስኮ ለማስመዝገብ ጥረት እየተደረገ ስለመሆኑም ተገልጿል። በሐረር በየዓመቱ በኢድ አልፈጥር በዓልም ሳምንት የሚከበረው የሸዋል ኢድ በዓል አከባበር ዛሬም ተጀምሯል። የሐረሪዎች ባህላዊ እሴት የሆነው ሸዋል ኢድ በሀገር አቀፍ ደረጃ ከኢድ እስከ ኢድ በሚል መርሃ ግብር ሲካሄድ ከቆየው ሀገራዊ ዝግጅት ጋር ተቀናጅቶም በድምቀት መከበሩን ሸዋልን በዩኔስኮ ለማስመዝገብ እየተካሄደ ላለው ጥረት አጋዥ መሆኑን የሐረሪ ክልል ርዕሰ መስተዳደርም ተናግሯል። የሐረሪ ክልል ርዕሰ መስተዳደር ኦርዲን በድሪ በበዓሉ ማስጀመሪያ መርሃ ግብር ላይም እንዳሉት ሸዋል ኢድ በሀገር አቀፍ ደረጃም ሲካሄድ በቆየው ከኢድ እስከ ኢድ መርሃ ግብር ጋር መከበሩም የተለያየ ጠቀሜታ አለውም ሲሉ አመላክቷል። ርዕሰ መስተዳደሩም ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ተሰብስቦም በዓል ከማክበር ባለፈ በቱሪዝም፣ በኢንቨስትመንትና በሌሎች መስኮች ውጤት ለማምጣት እንደሚረዳም ጠቁሟል። በበዓሉ ላይ የተገኙት የባህልና ስፖርት ሚኒስተር አቶ ቀጀላ መርዳሳ ታሪካዊ ቅርሶቻችንና ባህላችን ለቀጣዩ ትውልድ ማስተላለፍ ይጠበቅብናል ሲሉ መልእክታቸውን አስተላልፏል። ከኢድ እስከ ኢድ መርሃ ግብር ቤተ መርሃ ግብር ጣምራ ሰብሳቢ ኡስታዝ አቡበከር አህመድን በበኩላቸው ተከታዩን መልእክት አስተላልፏል። በዛሬው ሸዋል ኢድ አከባበር መክፈቻ የቁሳቁስ ቅርስ ሀብቶችን የሚያስተዋውቅ የባህል ኤግዚቢሽን የተጀመረ ሲሆን ከምሽት ጀምሮም እስከ ማክሰኞ የሐረሪን ቅርስና ባህል የሚያስተዋውቁ የተለያዩ ዝግጅቶችም ይከናወናሉ። በሐረሪ ክልል ከሸዋል ኢድ በዓል ጋር ተያይዞ የተለያዩ መርሃ ግብሮች እየተካሄዱ ሲገኙም በዛሬው ዕለትም በክልሉ በ11 ሚሊዮን ብር እድሳት የተደረገለት ሼህ አቡበከር አንደኛ ደረጃ ትምህርት ቤት የክልሉ ርዕሰ መስተዳደር ኦርዲን በድሪና ሌሎች ከፍተኛ አመራሮች በተገኙበትም ተመርቋል። ትምህርት ቤቱ የጀጎል ግንብን ቅርስ በጠበቀና ለመማር ማስተማር ምቹ በሆነ መልኩ እንደ አዲስም መገንባቱም ተገልጿል። የአማራ ብሔራዊ ንቅናቄ ከድርጅት ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና የዲስፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔ ማሳለፉን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ባሳለፍነው ጁምዓ ባደረገው አስቸኳይ ስብሰባም በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲስፕሊንና ድርጅታዊ መርህ ጥሰቶችን በተመለከተም ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ ውሳኔዎችን ማሳለፉን አስታውቋል። ፓርቲው በዚህ ውሳኔው የንቅናቄው የስራ አስፈጻሚ አባል አቶ ክርስቲያን ታደለን የመጨረሻ ማስጠንቀቂያ የሰጣቸውም ሲሆን የንቅናቄው ከፍተኛ አመራር ሆኖ ሳለም የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተውም በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደምም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያም ተሰጥቷቸዋል ሲልም ገልጿል።
ይሁን እንጂ አሁን በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃኖች ጋር ህብረት በመፍጠር ንቅናቄውን የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙም የመጨረሻ ማስጠንቀቂያ እንዲሰጣቸውም ተወስኗል ተብሏል። በሌላ በኩል ፓርቲው 10 የመካከለኛ አመራሮች አባላትን ከድርጅቱ ያገደም ሲሆን ከሁለት የቋሚ ኮሚቴዎች አባላትም ጥብቅ ማስጠንቀቂያ መስጠቱም ነው እንዲሁም የተናገረው። በዝርዝር ወደ ያዝነው መረጃ ስናምራም ፋና ቴሌቪዥን በሃይማኖት ካባ የሽብር ተግባር በሚል ርዕስ ያሰራጨው ዶክመንታሪ በዓለም የፕሬስ ነጻነት ቀንም ተወግዟል። ጣቢያውን መከሰስ አለበት ሲልም ተናግሯል። ፋና ቴሌቪዥን በሃይማኖት ካባ የሽብር ተግባር በሚል ርዕስ ዶክመንታሪ ማቅረቡም ይታወሳል። ሆኖም ተቋሙ ከቀናት በኋላ ምንም እንኳን ቪዲዮውን በጫና ምክንያት ከገጹ ቢያነሳም እስካሁን ምንም አይነት ይቅርታ አለመጠየቁም ብዙዎቹን አስቆጥቷል። ዝርዝሩ እንደሚከተለው እናቀርባለን። ተከታትለን እንመለሳለን።
በዛሬው ዕለት በኢንተር ሌግዠሪ ሆቴል ታስቦ የዋለው የዓለም የፕሬስ ነጻነት ቀን Journalism under Digital Siege፣ ጋዜጠኝነት በዲጂታሉ ዓለም ውስጥ በሚል መሪ ቃል ታስቦ ውሏል። በዚህ ፕሮግራም ላይ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር፣ የአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ኮሚኒኬሽን መምህር የሆኑት ዶክተር ተሻገር ሽፈራውን ጨምሮ ከተለያዩ ተቋማት የተሰባሰቡ ባለድርሻ አካላትና ምሁራን ሰፊ ውይይት ማድረጋቸውን ለማወቅ ተችሏል። በውይይቱ ከተሳታፊዎች ከተነሱት ሀሳቦች መካከልም መንግስት በሚዲያዎቹ ላይ በግዴለሽነት በሚያስተላልፋቸውና አሁን ላይ እየተስፋፋ ያለውን የሃይማኖት ቀውስ የሚያባብሱ የሆኑ በእውነት ላይ ያልተመሰረቱ እንዲሁም ተጠያቂዎቹን ድጋሚ የሚወቅሱ ዶክመንተሪዎችና የሐሰት ዜናዎች ይገኙበታል። ፋና ቴሌቪዥን ከሰሞኑ ባስተላለፈው ዶክመንተሪ ዙሪያ ጥያቄያቸውን ያስተላለፉ ተሳታፊዎችም የነበሩ ሲሆን የፓናሉ ተሳታፊዎች ሙሉ በሙሉ በሚባል ሁኔታ በመንግስት ሚዲያዎች ላይ የሚንጸባረቀውን የዚህ አይነት ተግባር ተቀባይነት የሌለውና የሚያስከስሳቸው እንደሆነም በመናገር አውግዘውታል። የኢትዮጵያ መገናኛ ብዙኃን ምክር ቤት ምክትል ሰብሳቢ አቶ ታምራት ኃይሉ የመንግስት ተቋማት ሲያጠፉ የህግ ማዕቀፉ ለምን ዝም ይላቸዋል? እስካሁንም ፋና ቴሌቪዥን ዶክመንተሪውን ከገጹ ላይ አጠፋው እንጂ ለተፈጠረው ቀውስ ይቅርታ እንዳልጠየቀ በማስቀመጥ ማህበረሰቡ ከማህበራዊ ሚዲያ ተቃውሞ በዘለለ ተቋሞቹን የመክሰስ መብት እንዳላቸውና ይህንን ግዴታቸውን መወጣት እንዳለባቸውም ተናግረዋል። ተቃውሞዎች በማህበራዊ ሚዲያ ብቻ መሆን እንደሌለባቸው ያስቀመጡት አቶ ታምራት ከዚህም ባሻገር በተለይም በጉዳዩ ላይ ያለአግባብ ስማቸው የተነሳ አካላት እንዲሁም የእስልምና ጉዳዮች ምክር ቤት እንደ ተቋም ጉዳዩን በፍጹም ቸል ሊሉት እንደማይገባና መሰል ተግባራት ዳግም እንዳይፈጠሩ ተቋሙን መጠየቅ እንደሚገባ አስረድተዋል። ሚዲያዎቹ በተለይም ፋና ቴሌቪዥን በዚህ ዶክመንተሪው አንዱ በአንዱ ላይ እንዲነሳና ነውጥ እንዲፈጠር የሚያደርግ ስራ በመስራት ህብረተሰቡ ላይ ይህ ነው የማይባል ጠባሳን አጭሯል። በመሆኑም ይህ ተግባር በቀላሉ መታለፍ የለበትም ተብሏል። በዚህ የፕሬስ ነጻነት ቀን በታሰበበት የምክክር መድረክ ላይ የተለያዩ ሀሳቦች ተነስተው የነበረ ቢሆንም የፋና ቴሌቪዥን አሰራጭቶት የነበረውና ከቀናቶች በኋላ ከገጹ ባነሳው ሐሰተኛ ዶክመንተሪ ዙሪያም ውይይት ተደርጓል። አሁንም ቢሆን ፋና ቴሌቪዥን ዋናው መስሪያ ቤት ድረስ በመሄድ የተቀናጀ ተቃውሞ ማድረግና ዳግም መሰል ተግባሮች እንዳይከናወኑ መክሰስም ጭምር ይገባል ተብሏል። ከ30 ዓመታት በላይ ልምድ እንዳለው የሚነገርለት ግዙፉ ፋና ቴሌቪዥን ባሳለፍነው ሳምንት ሙስሊሙን ማህበረሰብ የሚፈርጅና በጎንደር የደረሰበትን ሰቆቃና በደል በመገልበጥ በሃይማኖት ካባ የሽብር ተግባር በሚል ርዕስ ዶክመንተሪ ማቅረቡ ይታወሳል። ሆኖም ተቋሙ ከቀናት በኋላ ምንም እንኳን ቪዲዮውን በጫና ምክንያት ከገጹ ቢያነሳም እስካሁን ምንም አይነት ይቅርታ አለመጠየቁ ብዙዎችን አስቆጥቷል።
ተመልሰናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብርም አስጀምሯል። ጠቅላይ ሚኒስትር አብይ አህመድ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎችም ዓመታዊ የቤት እድሳት መርሃ ግብር ማስጀመራቸውን በማህበራዊ ትስስር ገጻቸውም ይፋም አድርጓል። ጠቅላይ ሚኒስትሩ በዝቅተኛ ገቢ ለሚተዳደሩ የህብረተሰብ ክፍሎች ዓመታዊ የቤት እድሳት መርሃ ግብር በምናስጀምርበት በዚህ ወቅት ግለሰቦች፣ የንግድ ተቋማትና የመንግስት ተቋማት ክረምት ከመግባቱ በፊትም በአካባቢያችን ላሉ በርካታ ሰዎች ምቹና ሰብአዊ ክብርን መሰረት ያደረገም የኑሮ ሁኔታ ለመፍጠር በሚደረገው ዓመታዊ ክንውን የበኩላቸውን እንዲወጡ ጥሪያቸውን ያቀረቡም ሲሆን፣ በተለይም የንግድ ድርጅቶች ማህበራዊ ኃላፊነትን በመወጣት በሺዎች የሚቆጠሩ ሰዎችን ኑሮ ማሻሻል ይችላሉ ማለታቸውም ከጠቅላይ ሚኒስትር ጽሕፈት ቤት ያገኘነው መረጃም ያመላክታል። መረጃዎቻችን አሁንም እንደቀጠሉ ናቸው። በኮንሶ ዞን በጸጥታ ችግር የ2013 የ12ኛ ክፍል አገር አቀፍ ፈተናም ተፈትነው ዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች በድጋሚ እንዲፈተኑ መወሰኑን የኮንሶ ዞን ትምህርት መምሪያም አስታውቋል። ተማሪዎቹ ድጋሚ እንዲፈተኑ ውሳኔ የተላለፈው ለኢፌዴሪ ትምህርት ሚኒስቴር በቀረበም ቅሬታ ሲሆን፣ ተፈታኝ ተማሪዎች ከወዲሁ ለፈተናው እንዲዘጋጁም ጥሪ ቀርቧል። በኮንሶ ዞን አካባቢ ከ2011 ጀምሮም በጸጥታ ችግር ምክንያት ተማሪዎች የተሟላ ትምህርት እንዳላገኙም ይነገራል። የ2013 የትምህርት ዘመን የ12ኛ ክፍል ተማሪዎች ከተፈተኑም 824 ተማሪዎች መካከል 51 ተማሪዎች ብቻ ዩኒቨርሲቲ የገቡም ሲሆን 773ቱም ወደ ዩኒቨርሲቲ ማለፍ አለመቻላቸውም ይነገራል። እኚህ 773 ተማሪዎችም በድጋሚ የ12ኛ ክፍል ፈተና እንዲወስዱ እድል እንደተመቻቸላቸውም የክልሉን ትምህርት ቢሮ ዋቢ አድርጎ ከኮንሶ ዞን መንግስት ኮሚኒኬሽን ዘግቧል። ከዚህ ቀደም ትምህርት ሚኒስቴር በተለያዩ ክልሎች በጸጥታ ችግር ውስጥም ሆነው ፈተናውን ተፈትነው ውጤት ያልመጣላቸውን ተማሪዎች ከ2014 ተፈታኞች ጋር በድጋሚ እንዲፈተኑ ውሳኔ ማሳለፉ ይታወሳል። 1033 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸውም ተመልሷል። ዛሬ በሶስት ዙር በተከናወነም ዜጎችን ከሳውዲ አረቢያ የመመለስ ስራም በአጠቃላይ ቁጥራቸው 1033 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለም ሲሆን ከነዚህ ውስጥም 8 ህጻናትና 1025 ደግሞ ወንዶች መሆናቸውም ታውቋል። ለተመላሽ ዜጎችም ተገቢውን ድጋፍና እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከላት እንዲሄዱም ተነግሯል። እስካሁን ድረስም በተከናወነው ዜጎችን የመመለስ ስራ ቁጥራቸው ከ19,900 በላይ ኢትዮጵያውያንን መመለስ መቻሉንም ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል። በተያያዘ ዜናም በርካታ ሺህ ኢትዮጵያውያን በስደት በሚገኙባት በሳውዲ አረቢያ በእስር የሚገኙ ዜጎች እንግልት አሁንም መቀጠሉም ተነግሯል። በመጋቢት ወር መጨረሻም የኢትዮጵያና የሳውዲ አረቢያ መንግስታት የደረሱበትን ስምምነት ተከትሎም 102,000 ኢትዮጵያውያን ስደተኞች በመንግስት በኩል ወደ ሀገራቸው እንዲመለሱ በረራዎች ተዘጋጅተው ወደ ሀገር ቤት እየተመለሱም ይገኛሉ። መንግስት አሁን ለመመለስ ያቀደው በሀገሪቱ ነዋሪ ከሆኑም ሰነድ ከሌላቸው ኢትዮጵያውያን ዜጎች መካከል አንድ አራተኛው ብቻ መሆኑም ተነግሯል። ዝርዝሩን ተከታትለን እንመለሳለን።
በሳውዲ አረቢያ ማጎሪያዎች በኢትዮጵያ ላይ የሚፈጸመው እንግልት ቀጥሏልም ተብሏል። በርካታ ሺህ ኢትዮጵያውያን በስደት በሚገኙበት ሳውዲ አረቢያ በማጎሪያዎች የሚገኙ ዜጎች እንግልት አሁንም መቀጠሉ ተነግሯል። ባለፉ ወራት በተለያዩ የሳውዲ አረቢያ ማጎሪያዎች የሚገኙ ኢትዮጵያውያን ከፍተኛ እንግልት እየደረሰባቸው በመገለጹ መንግስት ወደ ሀገር ቤት እንዲመልሳቸው ጥሪ ሲቀርቡ እንደነበርም ይታወቃል። በመጋቢት ወር መጨረሻ የኢትዮጵያና የሳውዲ አረቢያ መንግስት የደረሱበት ስምምነት ተከትሎ 102 ሺህ ኢትዮጵያውያን ስደተኞች በመንግስት በኩል ወደ ሀገራቸው እንዲመለሱ በረራዎች ተዘጋጅተው ወደ ሀገር ቤት እየተመለሱም ይገኛሉ። በርካታ ወደ ሀገራቸው ቢመለሱም ወደ ሀገር ቤት ከተመለሱት ኢትዮጵያውያን ቁጥር የሚበልጡ ሌሎች ኢትዮጵያውያን እንደ አዲስ ተሳፍረው ወደ እስር መግባታቸው ሚድል ኢስት አይን ጠቅሶ በአምባ ዲጂታልም ዘግቧል። ዘገባው እንደ አዲስ ከታሰሩ ኢትዮጵያውያን መካከል አብዛኞቹ የመኖሪያ ሰነዳቸው በመቃጠሉ ሰበብ የታሰሩ ናቸው ብሏል። ሆኖም ብዙዎቹ ስደተኛ አለመሆናቸውንና ከኢትዮጵያ ወላጆች ወደ ሳውዲ ምድር ተወልደው ያደጉ በመሆናቸው ኢትዮጵያውያንን አይተው እንኳን የማያውቁ መሆናቸውንም አመላክቷል። በማጎሪያ ቤቶቹ በርካቶች አሁንም ወደ ሀገር ቤት ለመመለስ ተራቸውን እየጠበቁ ነው የተባለ ሲሆን፣ ነገር ግን ቀድሞ ሲሰማ የነበረው በኢትዮጵያውያን ላይ የሚፈጸመው እንግልት ተባብሶም ቀጥሏል ተብሏል። ሚድል ኢስት አይ በዘገባው በኢትዮጵያውያን ላይ የሚፈጸመው ግፍና በማጎሪያ ቤቶች ያለው የስደተኞች አያያዝ ከሳምንት በፊት በተጠናቀቀው የረመዳን የጾም ወቅት በመላው ዓለም ያሉ ሙስሊሞች ጋር ቁጣ ሊቀሰቅስ እንደሚችል ስለተገመተ ረመዳን ከመጀመሩ ጥቂት ሳምንታት በፊት የሳውዲ ፖሊሶች በማጎሪያ ቤቶች እየሄዱ በእያንዳንዱ ክፍል ፍተሻ በማካሄድ ያገኙትን የሞባይል ስልክ ከእስረኞች ቀምተዋልም ተብሏል። ፖሊሶች ይህንን ያደረጉት ኢትዮጵያውያን ስደተኞች ከውጭ ዓለም ጋር የሚኖራቸውን ማንኛውም አይነት ግንኙነት በመገደብ ስቃያቸውን የሚያሳዩ ምስሎችን በመገናኛ ብዙኃንና ጋዜጠኞች እጅ ሳይገባ የስደተኞችን ስቃይ ለማፈን በሚል እንደሆነም ተነግሯል። በአሁኑ ሰዓት በእስር ቤት ባሉ ስደተኞች እጅ ጥቂት ስልኮች ቢኖሩም ኢንተርኔትና ካሜራ የሌላቸው ስለሆኑ በቀጥታ ለመደወል ብቻ አገልግሎት የሚሰጡ እንደሆነም ተገልጿል። በዘገባው ላይ ሰሚር በሚል ስም የተጠራ በሪያድ ታስሮ የሚገኝ ወጣት የስልኮችን ፍተሻ በተመለከተ ፖሊሶቹ እስር ቤት በመወርወራቸው አስታውሶ ስልክ ፍለጋ ገብተው ስልክ ይዘው የተገኙ ክፉኛ በመቀጥቀጣቸውም ተናግሯል። በዘገባው ላይ የተጠቀሱ ኢትዮጵያውያን አሁንም በእስር ቤቶች ላይ ያለው ሁኔታ ምንም እንዳልተሻሻለም ገልጿል። በአልሹሜስና በሪያድ ባሉ ማጎሪያዎችም በምግብና በንጽህና ጉድለት በሽታ እየተዛመተ እንደሚገኝ የሚገልጹ ታሳሪዎች በሙቀትና ሽታ ታፍነው እስከ 10 ወራት ንጹህ አየር ያልተነፈሱ ዜጎች መኖራቸውንም አመላክቷል። በጉዳዩ ላይ የጠየቁ በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑ አምባሳደር ሌንጮ ባቲ ለማውራት ፈቃደኛ ሳይሆኑ መቅረታቸውንም ዘገባው አመላክቷል። የኢትዮጵያ መንግስት ከመጋቢት 30 አንስቶ ከደህንነት እስከ ቅድመ ዝግጅት ጋር በተያያዘ ዘግይቶ የጀመረው ከሳውዲ አረቢያ ዜጎች የመመለስ ተግባር ከ7 እስከ 11 ወራት ውስጥ ባሉ ጊዜ ለመጨረስ እቅድም አውጥቷል። መንግስት አሁንም ለመመለስ ያቀደው በሀገሪቱ ነዋሪ ከሆኑ ሰነድ ከሌላቸው ኢትዮጵያውያን ዜጎች መካከል አንድ አራተኛ ብቻ መሆኑም ተነግሯል።
ተመልሰናል። ኢትዮጵያ ከ3 ዓመት በኋላም ድፍድፍ ነዳጅ ማምረት እንደምትጀምር የማዕድን ሚኒስቴር አስታውቋል። በማዕድን ሚኒስቴር የፔትሮሊየም አማካሪ ኢንጂነር ሀና ብርሃኑም እንደተናገሩት ኢትዮጵያ ያላትን የተፈጥሮ ድፍድፍ ነዳጅ በቀጣዮቹ 3 ዓመታት ማምረት ትጀምራለች ሲሉም አስታውቋል። በሶማሌ ክልል ካለብና ኢላላ ባሉ ሁለት የተፈጥሮ ነዳጅ ማውጫ ቁፋሮች ስራዎች አሁንም መቀጠላቸውን የሚናገሩት አማካሪዋ ተጨማሪ የነዳጅ ስፍራዎችን ለማግኘት ጥረት በመደረግ ላይ እንደሚገኝም ከአሁን ቀደም ተገልጿል። አሁንም ከአንድ የአሜሪካ ነዳጅ አውጪ ኩባንያ ጋር ውይይት በመደረግ ላይ ነው እንዳሉት ኢንጂነር ሀናም አስታውቋል። ውይይቱ ሲጠናቀቅም ተጨማሪ የነዳጅ ሀብት ያለባቸው ቦታዎችን ለመለየትና እንዲሁም ጥቅም ላይ እንዲውል እንደሚደረግም አስታውቋል። ኢትዮጵያ ይህንን የተፈጥሮ ነዳጅ በተለይም የማዳበሪያ ፋብሪካዎች ይፈልጉታል ያሉት አማካሪዋም በስራ ላይ ያሉ ፋብሪካዎችም ግብዓት ከውጭ ሀገራት በማስገባት ላይ መሆኑንም ነው የተናገሩት። ኢትዮጵያ የተፈጥሮ ድፍድፍ ነዳጅ ሀብት እንዳላት በጥናት ተረጋግጦም የታወቀው ከ49 ዓመታት በፊት እንደሆነም ይታወሳል። ከውጭ ወደ ያዝነው መረጃ ስናመራም የቡድን ሰባት ሀገራት የሩሲያ ነዳጅና ዘይት ወደ ሀገራቸው እንዳይገባ እግድ ሊጥሉ መሆኑም ተሰምቷል። ሀገራቱ በሩሲያ ፕሬዚዳንት ቭላዲሚር ፑቲን ላይ ጫና ለመፍጠር በሚል የሩሲያ ነዳጅና ዘይት ጥቅም ላይ እንዳይውል ወይም ወደ ሀገር ውስጥ እንዳይገባ ሊወስኑ መሆኑን ከዋይት ሀውስ የወጣው መግለጫም ያመላክታል። ይህም ሩሲያ ከዩክሬን በገባችው ጦርነት የፕሬዚዳንት ፑቲን የኢኮኖሚ ምንጭ በመቀነስም ለጦርነቱ የሚያስፈልገውን ገቢ ለማሳጣት ይረዳል መባሉም ሞስኮ ታይምስም ዘግቧል። ሀገራቱ ከሩሲያ የሚያስገቡትን የነዳጅ ዘይት ለማስቆም በሚቻልበት ሁኔታ ላይ እየመከሩ ሲሆን ስለ እገዳው ዝርዝር ሁኔታ ግን መግለጫ ምንም የተባለ ነገር የለም። የሶማሊያ ፕሬዝዳንት መሐመድ አብዱላሂ ፋርማጆ በጉጉት በሚጠበቀው የሀገሪቱ ፕሬዝዳንታዊ ምርጫ ለሁለተኛ ጊዜ እጩ መሆናቸውን አስታውቋል። ፋርማጆ ለሁለተኛ ጊዜ የፕሬዝዳንትነት ስልጣን የሚፈልጉት ሶማሊያ በስልጣን ዘመናቸው ያስመዘገበችውን የተሳካ ለውጥ ለማስቀጠል እንደሆነም በትዊተር ገጻቸው ባጋሩት አጭር ቪዲዮም ገልጸዋል። በጀመርነው የእድገት ጎዳና ለመቀጠል ቁርጠኛ ሆኛለሁ። የሶማሊያ ሕዝብ የሚወክለውና ፍላጎቶቹን የሚያሟላለት መንግስት ይገባዋል። ለዚህም ነው የሀገራችን ስኬትና ለውጥ ለማስቀጠል ለሁለተኛ ጊዜ ፕሬዝዳንት መሆን የምፈልገው ሲሉ በድጋሚ እጩ ሆኖ ለመቅረብ ስላበቃቸው ምክንያትም ፕሬዝዳንቱ ገልጿል። ፎዚያ ዩሱፍ በምርጫው ለመወዳደር የተመዘገቡ ብቸኛዋ ሴት እጩ ሆነውም ዛሬ መቅረባቸውን የአገሪቱ ሚዲያዎች ዘግበውታል። የቀድሞ የአገሪቱ ፕሬዝዳንት ሐሰን ሙሐመድን ጨምሮ የቀድሞ ጠቅላይ ሚኒስተር ሐሳን ካይሬ እጩ ሆነው መቅረባቸውም ተናግሯል። እስካሁን በድምሩም ከ10 በላይ ተወዳዳሪዎች በእጩነት መመዝገባቸውንም የአገሪቱ ምርጫ ኮሚሽንም አስታውቋል። ምርጫ የሚካሄደውም የሶማሊያ ወጣቶች ሊግ 79ኛ ዓመት የምስረታ በዓል በሚከበርበት ዕለት በመጪው እሁድ እንደሆነም ተናግሯል። ይሁን እንጂ አጭር የነበረው የፕሬዝዳንቱ ንግግር ፋርማጆ የሶማሊያንን ሕይወት ለመቀየር ስላስቀመጡት ቀጣይ ስትራቴጂ ግልጽ ያላደረገም ነው የሚል ትችትም አስከትሏል። በመጨረሻም በዩክሬን ጦርነት በአንድ ትምህርት ቤት ላይ በደረሰ ፍንዳታ 60 ሰዎች መገደላቸውም ተሰምቷል። በምስራቅ ዩክሬን በሚገኝ አንድ ትምህርት ቤት ላይም በተፈጸመው የቦምብ ጥቃት 60 የሚጠጉ ሰዎች መገደላቸውን የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪም ገልጿል። ጥቃቱ የተፈጸመበትን የሉሃንስክ ክልል ገዢ ሰርሂ ሃይዳይ እንደተናገሩትም በጥቃቱ በተፈጸመበት የትምህርት ቤቱ ህንፃ ውስጥ 90 ሰዎች ተጠልለው የነበረ ሲሆን 30 የሚሆኑትን ማትረፍ ተችሏል ተብሏል። ሃይዳይ ጥቃቱ ቅዳሜ ዕለት እንደተፈጸመ በመግለጽ የሩሲያ የጦር አውሮፕላን ቦምቡን እንደጣለውም ተናግሯል። የሩሲያ ወታደሮችና ተገንጣይ ኃይሎችም የዩክሬን መንግስት ወታደሮችን ለመክበብ ባደረጉት ጥረት በሉሃንስክ ከባድ ውጊያም ተካሂዷል። የዩክሬን ሉሃንስክ ክልል አብዛኛው ግዛትም ላለፉት 8 ዓመታት በሩሲያ በሚደገፉ ተገንጣዮች ኃይሎች ቁጥጥር ስር እንደነበርም ይታወሳል። የሟቾች ትክክለኛ ቁጥርም ሊታወቅ የሚችለው በፍንዳታው የወደመው ህንፃ ፍርስራሹ ሲጸዳ ብቻ ነው ሲሉም አስታውቋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የተፈጸመውን አሰቃቂ ጥቃት አስደንጋጭ መሆኑን በመግለጽ በጦርነት ጊዜ ሲቪሎችን ሁልጊዜ መታደግ ያስፈልጋል ሲሉም ተናግረዋል። ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።